ኢና አዕጦይናከ ልከውተር፣ እኛ ቁጥር ስፍር የሌለውን መልካም እድል ሁሉ ሰጠንህ ይላቸዋል አላህ Subhanahu Wa Ta'ala። ከውተር ማለት ሐውድ ነው ብለው ፈስረዋል ራሳቸው ነብዩ አለይሂ ሰላቱ ወሰላም። እና ትልቅ ጅረት ውሃ ነው በጀነት ውስጥ የሚገኝ ማለት ነው። እና ጀነትን በጎበኙበት ጊዜ አላህ Subhanahu Wa Ta'ala ዳርና ዳሩ የወርቅ ረሲፍ ወይም በሸለቆና በሸለቆ ዳር የተደረደረው የወርቅ ድንጋይ ነው ማለት ነው። እንደገና የሚፈስበት ደግሞ ተታች ጭቃና አፈሩ የሚስክ ጭቃ ነው እና በጣም አስገራሚ የሆነ ነው። በዙሪያው ደግሞ የአልማዝ ድንኳኖች የተተከሉበት ነው በየመደዳው በግራና በቀኝ ማለት ነው። ያንን አስገራሚ የሆነ ወንዝ በማይበት ጊዜ ይሄ ምንድነው ጅብሪል ብዬ ስጠይቀው ይሄ እኮ ጌታ የሰጠህ ላንተ ልዩ የመለያ ያደረገልህ ከውሰር የሚባለው ጅረት ነው በማለት ነገረኝ ይላሉ። እና ኩባያዎቹ የመጠጫ ኩባያዎቹ ተሰማይ ከዋክብት ይበዛሉ። ልክ እንደ ሰማይ ከዋክብት ስፍር ቁጥር የሌላቸው ናቸው። ድምቀታቸውም እንደዛው ማለት ነው። እንደገና ደግሞ መጠጡ ተማር የሚጣፍጥ ከወተት የነጣ ሽታው ደግሞ ከሚስከል አዝፈር ከሚባለው በአለም ላይ ወደር የሌለው ከሚባለው ሽቱ ሁሉ የበለጠና የላቀ ነው ብለዋል ማለት ነው። በዛ መልክ በጣም አስገራሚ የሆነውን መጠጥ ቦታ በማይበት ጊዜ ኡመቶችም ደግሞ የሚጠጡ መስለው ልክ እንደ ፊልም ተሰልፈው አየኋቸው። ከነሱ መካከል አንዱን ሰው አንተ አይገባህም ተመለስ ብለው አስተናጋጆቹ ሲያባርሩት ሲያይ ይሄ እኮ የኔ ሰው ነው ለምን ታባርራላችሁ ስላቸው አይደለም አንተ በኋላ እሱ የሚያመጣውን ነገር አታውቅም በማለት መልስ ሰጡኝ ይላል። እና እንግዲህ ሙብተዲዕ ይሆናል ማለት ነው። መጀመሪያ በሱናው መሰረት የተጓዘ ሰው ነው ለዛ እድል የሚበቃው። አንዳንዶቹ ግን አንተ እያለህ ያንተ ተከታይ ቢመስሉም ትንሽ ቆይተው እንደገና አቋማቸውን የሚቀይሩና ከመስመር የሚያጋድሉ ሁነዋልና በዛ ምክንያት ይሄ ሐውድ አይገባቸውም ብለው ነጥለው ሲያባርሩ አየሁኝ በማለት ከሱና ሰዎች እንዳያጋድሉና መስመር እንዳይለቁ አስጠነቀቁ።